በካቶሊክ የቤተ ክርስቲያን አስተምህሮ እንደዚሁም አስተዳደር ውስጥ ትልቅ ቦታ የነበራቸው ከሰሞኑ ሕይወታቸው ያለፈው ሊቀ ጳጳስ ፍራንሲስ አስገራሚ የሕይወት መስመራቸው ምን ይመስላል የሚለውን በዛሬው በጄምስ ዴሊ የምልከታ ጊዜ እንመለከታቸዋለን። በጠና ታመው ሰንብተው ሰኞ ሚያዝያ 13 2017 ዓ.ም ሕይወታቸው ያለፈው ሊቀ ጳጳስ ፍራንሲስ ታሪካቸው ደማቅና ጉራማይሌ ነው ሲሉ አንዳንድ ሰዎች ይገልጻሉ። ሰላም ቤተሰቦች፣ ጄምስ ዴሎች ነን። በዕለቱ መረጃችን አጭር መሰናዶ ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉ ጋበዝን። ይህን ቦታ ለመያዝ ከደቡባዊ ንፍቀ ክበብ መሆናቸው እንደዚሁም ከአሜሪካ ክፍለ አህጉር መምጣታቸው የመጀመሪያ ያደርጋቸዋል። ከአርጀንቲናም ጭምር እንደመጡ ይነገራል። በአውሮፓም እንደዚሁም ካለመምጣታቸው ጋር ተያይዞ በቤተ ክርስቲያን ታሪክ ከሶሪያዊ ተወላጅ ግሪጎሪ ሳልሳዊ በኋላ እርሳቸው ናቸው የመጀመሪያ ከአውሮፓ ያልሆኑ ጳጳስ። ሶሪያዊ ሊቀ ጳጳስ ግሪጎሪ ሳልሳዊ ያረፉት በ741 ዓመተ ዓለም እንደነበር ይታወሳል። ለቫቲካን ቅዱስ ጴጥሮስ መንበር እንደዚሁም ደግሞ ጄስዊት ወይም ደግሞ ኢየሱሳዊን ከሚባሉ ጎራ የመጡ የመጀመሪያው ሊቀ ጳጳስ ናቸው። ኢየሱሳዊና እንደዚህ በቤተ ክርስቲያን በጥርጣሬ ከሚመለከቷቸው ሰዎች መካከል የመጀመሪያው እንደነበሩ ጭምር ይታያሉ። ከሊቀ ጳጳስ ፍራንሲስ በፊት ርዕሰ ሊቃነ ጳጳስ የነበሩት ቤኔዲክት በ16ኛው ክፍለ ዘመን እንደነበሩ ይነገራል። እሳቸው በ600 ዓመት ታሪክ በገዛ ፈቃዳቸው ከጵጵስና የለቀቁ የመጀመሪያው ሊቃነ ጳጳስ ያደርጋቸዋል። በቫቲካን አጸድ ለ9 ዓመታት ከኖሩበት በኋላም በ95 ዓመታቸው ከዚህ ዓለም ማለፋቸው ጭምር ነው የተነገረው። ታዲያ እርሳቸው ሊቃነ ጳጳስ ፍራንሲስ በአንድ ግቢ ይኖሩ እንደነበር ከታሪክ ማህደር መመልከት ይቻላል። በተደጋጋሚም እሳቸው ቅርብ የሆኑ አንድ አጋር እንደነበሯቸው ጭምር ይነገራል። ርዕሰ ሊቃነ ጳጳስ ፍራንሲስ የጵጵስና ስማቸው ነው። የመታወቂያ ስማቸው ጆርጅ ማሪዮ በርጎሊዮ ይባላል። ትውልዳቸው በአርጀንቲና ዋና ከተማ ቦነስ አይረስ እንደነበርም ጭምር ይነገራል። ወላጆቻቸው ጣሊያናውያን ነበሩ። የጣሊያን ፋሽስት ሲስፋፋ ያንን ሽሽት ነው ወደዚህ ወደ አርጀንቲና ሊያቀኑ የቻሉትም። የእርሳቸው ወላጆች ከነበሯቸው አምስት ልጆች መካከል እሳቸው የበኩር ልጅ እንደነበሩ ጭምር ይነገራል። ጆርጅ ማሪዮ በርጎሊዮ ወይ ደግሞ የአሁኑ ሊቀ ጳጳስ በጉርምስና ዘመናቸው የሳን ሎሬንዞ እግር ኳስ ክለብ ደጋፊ እንደነበሩም ጭምር ይነገራል። ድሮ ከፍተኛ ሳምባ ሕመም እንደነበረባቸው የሚነገር ሲሆን ከሞት ነው የተረፉትም ይባላል። ይህ የሳምባ ምች በሽታም በከፍተኛ ደረጃ በሕይወታቸው ውስጥ ሲከተላቸው ኖሮ ለዛሬው ህልፈታቸው እንደ ዋነኛው ምክንያትም ሆኗል። ጎረምሳው ጆርጅ ማሪዮ በርጎሊዮ በአንድ ወቅት የምሽት ክበብ አሳላፊ እንደነበር ጭምር ይነገራል። ስራቸው በር ላይ ማስተናገድ እንደዚሁም ክበቡን ማጽዳት እንደነበርም ጭምር ይነገራል። ከዚህ በኋላም በኬሚስትሪ ባለሙያነት ለረጅም ጊዜ ሲሰሩ ቆይተዋል። በአንድ ፋብሪካ ውስጥም ከዝነኛዋም ባዮሎጂስት ኤስቴር ባሌስቴሮ ጋር ሰርተዋል። ይህች ሴት የአርጀንቲና ወታደራዊ አገዛዝን በመቃወም ትታወቃለች። በኋላ ላይም ስቃይ ደርሶባት እንድትሞት ተደርጎም አስክሬኗ ደብዛው እንዲጠፋ ተደርጓል። ከዚህ በኋላ በርጎሊዮም ሊቀ ጳጳስ ፍራንሲስ ጀስዊት ወይ ደግሞ ኢየሱሳዊ ሆነው መስራት እንደጀመሩም ጭምር ይነገራል። የፍልስፍና እንደዚሁም የስነ ጽሁፎችን አንድ አካል እንደዚሁም ደግሞ አድናቂ እንደነበሩም ይነገርላቸዋል። ገና ወደ ጵጵስና ሲመጡ ጀምሮ ነገሮችን በተለያዩ መልኩ እንደሚመለከቱ ይነገርላቸዋል። ለምሳሌ ጵጵስና ሲቀበሉ በመንበር ላይ ቁጭ ብለው ከመቀበል ይልቅ ቆመው ነው የተቀበሉትም። ይህም የተለመደ እንዳልነበር ይታወቃል። በአውሮፓውያኑ ህዳር 13 2013 ሊቀ ጳጳስ ፍራንሲስ በቅዱስ ጴጥሮስ የቫቲካን ሰገነት ብቅ ብለው ታይተዋል። ቀለል ያለ ነጭ መጎናጸፊያ ለብሰው ነበር። ለጵጵስና የመረጡትም ስም በ13ኛው ክፍለ ዘመን ሰባኪና የእንስሳ ወዳጅ የነበረውን የቅዱስ ፍራንሲስ አሲስን ስም እንደሆነ ይታወቃል። ጆርጅ ማርጎሪዮ ሊቀ ጳጳስ ፍራንሲስ ተብለው ተሾሙ። እንደዚሁም ሽብርቅርቅ፣ ከልክ ያለፈ ድግስ ምቾት አይሰጣቸውም። ሰው ሰው የሚል ነገር እንደሚመርጡ በተደጋጋሚ ይናገራሉ። ለምሳሌ ቫቲካን ለጳጳሳት የምታቀርበውን ውድ ሊሞዚን ፊት ነስተውታል። ይልቁንም ሌሎች ካርዲናሎች በሚመላለሱበት የሕዝብ አውቶቡስ መሳፈርን መርጠዋል። በዚህም በቀላሉ ሕይወታቸው ዘይቤያቸው ከ1.2 ሚሊዮን በላይ የሚርቁ ምዕመናኖች ምሳሌ አድርገው ይመለከቷቸዋል። ለድሆች የምትቆም ኩርምት ያለች ቤተ ክርስቲያን እንዴት እንደምትማርከኝ ሲሉ በተደጋጋሚ ይናገራሉ። ተወዳጅ የሆኑትን ያክል ነቀፌታንም ማስተናገድ ችሏል። የወግ አጥባቂነታቸውን ያክል ከቤተ ክርስቲያኒቱ የተገፉትን በማቅረብ ይታወቃሉ። ጥብቅ የቤተ ክርስቲያን ሕግጋትን በሚከተሉ ጳጳሳት የሚመረጡትን ያክል ለዘብ ያለ አመለካከት ልዩነት ፈጥሮባቸዋል። ለምሳሌ ለተመሳሳይ ጾታ አፍቃሪያን ያሳዩት ርኅራሄ ከዚህ ውስጥ የሚጠቀስ ነው።
በታሪካቸው ጥቁር ጠባሳ ተብሎ የሚነሳባቸው አርጀንቲና ካርዲናል ሳሉ ለወታደራዊ መንግስት አጎብድደዋል የሚል ክስ ይቀርብባቸዋል። በተለይም በወታደራዊ አገዛዝ ታፍነው ለተወሰዱትና ብዙ ስቃይ ላሳለፉት ሁለቱ ቀሳውስት የፍራንሲስ እጅ አለበት ሲባልም ጭምር ይነገራል። ይህም በአርጀንቲና ቆሻሻ ጦርነት ወይም ደግሞ Dirty War ዘመን እንደሆነ ይታወቃል። እንደ አውሮፓውያኑ 1976 እስከ 1983 ብዙ ሺህ አርጀንቲናውያን ደብዛቸው እንደጠፋ ይታወቃል። ሁለቱ ቀሳውስት ግን ከፍተኛም ስቃይ ከደረሰባቸው በኋላ ከፊል እርቃናቸውን ሆነው ተገድለው እንደተገኙ ይታወቃል።